አንድ እሱን የተወሰነ ነገር ዘርዘር ላድርግላችሁ ብዬ ነው የመጣሁት። መንጃ ፍቃድሽን እንዴት አወጣሽ ነው። ምን አደረኩ? መጀመሪያው ጥያቄ ወዲያውኑ እቁብ ገባሁ። እቁብ ገብቼ ከዛ ወደ ስንት ብር ፈጀብሽ ስትከፍችም እስከ መጨረሻው ማለት ነበረ።
የምቀይርበት
ደግሞ ከማታ ወደ ቀን ስቀይር 120 ብር ነው የከፈልኩት። ያ ብቻ ነው ወጪ የምለው። Unlimited ብትገቡ የተሻለ ነገር ነው ብዬ ነው የማስበው። Unlimited one ቆንጆ ነው። በተለይ ሴቶች። ከሁለቱም ወገን አዳመጥኩኝ። ውሳኔው የማን ነው? የራሴ ነው። መወሰን ነገር እረፍት ካላችሁ በሳምንት አንዴ ሄዳችሁ ሰላም፣ እንዴት ናችሁ?
አንደኛ
ሰላማችሁ ብዛ፣ በያላችሁበት ሰላማችሁ ብዛ። ውድና ውድ የ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ብዛ። ጠፍቻለሁኝ፣ ያው ይቅርታ። እንግዲህ ለ YouTube channel ኤ አዲስ ለሆናችሁ subscribe፣ like and comment ማድረግ እንዳትረሱ ማለት ነው። ዛሬ የማቀርብላችሁ ብዙ ልጆች የጠየቃችሁኝ፣ ስለ መንጃ ፍቃድ የጠየቃችሁኝ ብዙ ልጆች አላችሁና አንድ በአንድ እሱን የተወሰነ ነገር ዘርዘር ላድርግላችሁ ብዬ ነው የመጣሁት። እንዳትረሱ YouTube channel ገብታችሁ፣ ፍትፈታ YouTube channel ከ TikTok profile ላይ ያለ፣ እዛ ላይ ገብታችሁ subscribe ማድረግ እንዳትረሱ ማለት ነው። እወዳችኋለሁ። ስጀምር የመጀመሪያ ጥያቄ ሲጠይቁኝ መንጃ ፍቃድሽን እንዴት አወጣሽ ነው። መጀመሪያው ጥያቄ የጠየቁኝ መንጃ ፍቃድሽን እንዴት አወጣሽ ነው። መንጃ ፍቃድን ያወጣሁት ስለ እውነቱ ከሆነ የተመቻቸ ቦታ ላይ ሁኜ አይደለም ያወጣሁት ማለት ነው። አንደኛ መንጃ ፍቃዴን ያወጣሁት እኔ የተመቻቸ ቦታ ሁኜ ሳይሆን አስቸጋሪ ሁኔታ ላይ ሁኜ ነው። ግን ነገ የሚመጣው ነገር አይታወቅም በሚለው ሁኔታ ነው መንጃ ፍቃዴን ለማውጣት እየተገደድኩት ማለት ነው። ምክንያቱም አንዳንዴ ስራ ላይ እየሰራን፣ በተለይ ውጭ ላይ ስንሰራ፣ ቢሮ ውስጥ ምናምን ስንሰራ በራሳቸው በፈለጉት ጊዜ ሊያባርሩን ይችላሉ፣ ሊያስወጡን ይችላሉ። አንድ ደግሞ የተሻለ ነገር ካላችሁና በቃ መለወጫ ነገር ካላችሁ የተሻለ ነገር ነው። እና እኔ በአጋጣሚ ሳስብ ድንገት እንኳን የሆነ ነገር ቢመጣ በሚለው 2021 ላይ ነው ያሰብኩት ይሄን ማለት ነው። 2021 ላይ፣ ከዛ በፊትም አስቤያለሁ፣ ግን ቆይ ዛሬ ነገ ዛሬ ነገር ስል ነው፣ ዛሬ ነገ ስል ነው የቆየሁት ማለት ነው። እና 2021 ላይ ምን አሰብኩኝ? በቃ መንጃ ፍቃድ ማውጣት አለብኝ። ነገ የሆነ ነገር ቢፈጠር እንኳን አስተማማኝ ላይሆን ይችላል የውጭ ስራ ብዬ ምን አደረኩኝ? ወዲያውኑ እቁብ ገባሁ። እቁብ ገብቼ ከዛ ወደ አጋጣሚ ሂጄ ስጠይቅ Mall of Emirate ምናምን የምታውቁት ካላችሁ፣ ዱባይ ውስጥ ያላችሁ ታውቁታላችሁ። እዛ ሂጄ ስጠይቅ discount ይወጣል አለኝ እና discount ሲወጣ አጋጣሚው ልጠቀም ብዬ በአጋጣሚው ሂጄ ምን አደረኩኝ? ተፈተንኩኝ ማለት ማን ነው ገባሁኝ፣ ተመዘገብኩኝ፣ ፋይል ከፈትኩኝ ማለት ነው። ፋይል ስከፍት 2000 ድርሃም ነው የከፈልኩት። 2000 ድርሃም ነው የከፈልኩት። ከዛ በኋላ በዛ እንትን አልኩኝ ማለት ነው። አወጣሁ፣ ጀመርኩኝ። በጀመርኩት መሰረት እግዚአብሔር ይመስገን ያው ለበቅቻለሁ፣ ለራሴ በቅቻለሁ ማለት ነውና አንዳንዴ እግዚአብሔርን ተወካይ አድርጎ ነገሮችን በጊዜ መጨረስ በጣም ደስ ይላል ማለት ነው። ሁለተኛ ጥያቄያችሁ ስንት ብር ፈጀብሽ ስትከፍችም እስከ መጨረሻው ላላችሁኝ ማለት ነው። እኔ የጨረሰብኝ 7500 ድርሃም ነው። Unlimited one ነው የከፈትኩት ማለት ነው። አዲስ ነኝ። ኢትዮጵያ ላይ መንጃ ፍቃድ አውጥቼ አላቅም፣ ነድቼም አላቅም። በህይወቴ መንጃ መኪና ነድቼ አላቅም። በህይወቴ ማለት ነው መኪና ነድቼ አላቅም። ለምን? ስለሌለኝም እውቀቱም ስለሌለኝ አቅምም ስለሌለኝ፣ ግን ምኞቱ ነበረኝ። ምኞቱ ስለነበረኝ መንጃ ፍቃድ እና ምንድነው ብዬ ሳማክረው ላንቺ unlimited ይሻልሻል አለኝ። Unlimited ስንት ነው ስለው በፊት 8500 ነበረ። EDI ነው እንግዲህ ማንም ያውቀዋል። EDI ማለት የዚህ ሀገር የመንግስት ነው፣ የግል አይደለም፣ የመንግስት ነው እና ቆንጆ እንትን ነው፣ ቆንጆ ትምህርት ቤት ነው። አጋጣሚው discount አለ አለኝ። እኔ በቃ ይሁን 8500 ብር ከፍዬ እንትን እላለሁ ብዬ ልጀምር ነበረ። ከዛ አጋጣሚ ለሴቶች በተለይ discount አለው ሲለኝ፣ ለሴቶች ሲለኝ እሺ አልኩኝ። በቃ ስንት ነው ስለው 7500 ብር። ስንት ቀነሰ ማለት ነው? 1000 ድርሃም ቀነሰልኝ ማለት ነው። 1000 ድርሃም ቀነሰልኝ። ያንን አጋጣሚ ወደውኑ ፓስፖርት ስናምጫለኝ። ያኔ ፓስፖርት ነበር የሚያስፈልገው፣ ቪዛችን ፓስፖርት ላይ ስለሆነ እንዳሁኑ በኤሚሬትስ አልነበረም። ከዛ Emirates ID ን እና ፓስፖርቴን ሂጃ መጣሁኝ። እሱን ወዳውኑ ምን አደረገልኝ? ጀመረልኝ ማለት ነው process። አይንሽን ምርመራ አድርጊ ያለኝ፣ ሂጄ አይን ምርመራ ሳደርግ 100% ምንም ችግር የለበትም ተባልኩኝ። እግዚአብሔር ይመስገን ጀመርኩት ማለት ነው። እና 7500 ጨረሰብኝ። እሱም እንዳለ 7500 ያው የ ID ያችሁን እስከምትወስድ፣ ግን በየ3 ወሩ የሚወሰድ ኮንትራቶች አሉ። 3 ወር ከሞላ ግዴታ ኮንትራታችሁን ከ driving school ኡ ጋር ምን ታደርጋላችሁ? ኮንትራታችሁን ታድሳላችሁ። በየ3 ወር expired ሳያደርግ ማለት ነው። በየ3 ወሩ 150 ድርሃም ነው እንትን የምትሉት ማለት ነው። እንደገና ሌላው ደግሞ አንዳንድ ወጪዎች ይኖራሉ ማለት ስትሄዱ ትራንስፖርት ምናምን። እኔ ራሳቸው pick and drop ስላላቸው pick and drop ብዙም ይህን ያክል ወጪ አላወጣሁም። እኔ እንደ ባወጣ አጠቃላይ 600 ብር ከነ እንትን ማለት 10 ወር ስለፈጀብኝ 600 ድርሃም ነው ያወጣሁት ተጨማሪ ማለት ነው። ለምን አንዳንድ ትራንስፖርት የማታ ነበር የጀመርኩት። ትራንስፖርት አንዳንዴ እነሱን እጠቀማለሁ፣ አንዳንዴ ደግሞ ያው ትራንስፖርት እጠቀማለሁ። ያ ትንሽ እና ያው የምቀይርበት የነበረ ደግሞ ከማታ ወደ ቀን ስቀይር 120 ብር ነው የከፈልኩት። ያ ብቻ ነው ወጪ ምለው ማለት ነው እንጂ ብዙም ወጪ ያወጣሁት የለም። እና unlimited ነው። አዲስ ለሆናችሁ ደግሞ unlimited ብትገቡ የተሻለ ነገር ነው ብዬ ነው የማስበው። Unlimited one ቆንጆ ነው። በተለይ ሴቶች ብዙን ጊዜ ጥንካሬ ስለሌለን unlimited one ብትገቡ የተሻለ ነው ማለት ነው። ስለዚህ የ driving school driving license ለማግኘት ይሄ ነው የተጠቀምኩት ማለት ነው። ሶስተኛ ነገር ምንድነው የወሰንኩት? ሰው አማከርኩኝ። በቅድሚያ ሰው አማከርኩኝ። ግማሹ በጣም ውድ ነው ይለኛል። ራሱ ማናጀሬን ሳማክረው ያን ያክል ብር አውጥተሽ ለምንሽ ምናምን ነገር አለ አይደለ፣ ሞራላችሁን ይገላችኋል። በጣም ሞራላችሁን ነው የሚገላችሁ ማለት ብዙ ሰው ማለት ነው። እኔ ግን ምን አደረኩኝ? አዳመጥኩ። ከዚህም ከሁለቱም ወገን አዳመጥኩኝ። ውሳኔው የማን ነው? የራሴ ነው። መወሰን እስካለብኝ ድረስ መወሰን አለብኝ። ስለዚህ ወዲያውኑ ከዛም ከዛም ሰማሁና ወዲያውኑ ምን አደረኩኝ? ወሰንኩኝ በራሴ። በቃ እኔ ሲጀመር በተፈጥሮዬ በራሴ መወሰን እንትን አለኝ ማለት ነው፣ እድል አለኝ። በራሴ የመወሰን እድል አለኝ። በቃ በጣም ነው በራሴ የምወስነው። ለውሳኔ በጣም ቅርብ ነኝ። በጣም እወስናለሁ ማለት ነው። ምክንያቱም አንደኛ ሳድግም ብቻዬን ስላደግኩኝ፣ እንዲህ ተጭኖ ያሳደገኝን ቤተሰብ ስለሌለ፣ በቃ ከልጅነቴ ጀምሮ በራስ ተማምኖ ማደግን ስለተማርኩኝ የከበደኝ ነገር የለምና ብቻዬን ስለሆንኩኝ ወሰንኩኝ። በቃ ይሄን ነገር መፈጸም አለብኝ፣ መጨረስ አለብኝ አልኩኝ። ወዲያውኑ አስተካከልና ሁላችሁም የውሳኔ ሰው መሆን አለባችሁ። ከዚህም ከዚህም ወሬ ልትሰሙ ትችላላችሁ፣ ግን መወሰን ያለባችሁ እናንተ ናችሁ። ሁለተኛ ነገር ደግሞ ሰው ከመጠየቅ ይልቅ ቀጥታ ከትምህርት ቤቱ ሂዳችሁ ማናገር ትችላላችሁ ማለት ነው። ማናገር አለባችሁ ከቀጥታ። ሶስተኛ ነገር ደግሞ ከኢትዮጵያ፣ ሶስተኛ ሰው እንደ አራተኛ ነው የምቀመጠው። ከኢትዮጵያ መንጃ ፍቃድ አምጥተን እዚህ መማር እንችላለን ወይ፣ ማለት መንዳት እንችላለን ወይ ብላችሁ ላላችሁኝ፣ ከኢትዮጵያ መንጃ ፍቃድ መጥቶ እዚህ መንዳት አትችሉም። ምናልባት ለቱሪስትነት ልትነዱበት ትችላላችሁ። ከዛ ውጭ መንዳት አትችሉም። International አደረጋችሁትም አላደረጋችሁትም መንዳት አትችሉም። ምንድነው የሚቀንስላችሁ? International ካደረጋችሁ እዚህ golden chance የሚባል አለ። Golden chance ዱባይ ላይ አንድ አንድ ብቻ ነው ያለው chance። ከወደቃችሁ አንዴ ነው፣ 3000 ድርሃም ድረስ ይፈጃል። አቡዳቢ ላይ ሁለቴ chance አለ። እሱም እንደዛው ነው ማለት ነው። እዚህ 1000 2500 ነው። አቡዳቢ ላይ 3000 ድርሃም ነው። ሁለት chance ነው። እና እዚሁ ዱባይ ላይ ከሆናችሁ golden chance ከሆነ 3000 ድርሃም ጎበዝ ነኝ ተማመናለሁ ባላችሁት አንድ ቀን ነው 2 ቀን class ይሰጧችኋል። ከዛ በኋላ ትፈተናላችሁ። ካለፋችሁ አገኛችሁ ማለት ነው። አሪፍ ነው ማለት ነው። ግን ካላገኛችሁ class ይቀንሱላችሁና ትንሽ class ይሰጧችኋል። ተምራችሁ ጎበዝ ከሆናችሁ ቶሎ ታልፋላችሁ። በቀላሉ ገንዘብ ታልፋላችሁ ማለት ነው። በቀላሉ ገንዘብ ኢትዮጵያ ላይ ያላችሁ መንጃ ፍቃድ ማለት ነው። በቀላል ገንዘብ ታልፋላችሁ ማለት ነው። Okay። ሌላው ምንድነው ብዙውን ጊዜ ጥያቄ የሚሆንባችሁ ማለት ነው፣ ኢትዮጵያ ላይ ሁላችሁ ኢትዮጵያ ላይ ተብላችሁ የምትመጡ ከኢትዮጵያ እዚህ ሀገር ላይ ዱባይ መንዳት ትችላላችሁ? Never፣ አይቻልም። በኢትዮጵያ መንጃ ፍቃድ ምንም ነገር መንዳት አይቻልም፣ አይቻልም። ስለዚህ ይህን አውቃችሁ ነው መምጣት ያለባችሁ። በኢትዮጵያ መንጃ ፍቃድ ዱባይ ላይ መንዳት አይቻልም። ይህንን አይደለም የኢትዮጵያ መንጃ ፍቃድ፣ ሌላ ሀገር ያሉ ኳታር፣ ኩዌት ምናምን ያሉ ራሱ መንዳት አይችሉም። ኢትዮጵያ የዚህን የ UN መንጃ ፈቃድ ሂጄ ኢትዮጵያ ላይ እኮ ለ visitor ብቻ እስከ ተወሰነችልኝ ቀን ብቻ ነው መንዳት የምችለው እንጂ resident ሁኜ እስከ መጨረሻው መንዳት አልችልም። ያ ህግ ደግሞ እዚህም አለ ማለት ነው፣ ይሰራል ማለት ነው። ሁሉም ጋር ህጋቸው ይለያያል። ስለዚህ አትሸወዱ። መንጃ ፈቃዳችሁን international አድርጋችሁ ሄዳችሁ እዛ ሄዳችሁ ሹፌር ነው የምትሆኑ የሚላችሁን ሰው አትሸወዱ ማለት ነው። አትስሙ። ስትመጡ ይህንን አውቃችሁ መምጣት አለባችሁ። ይሄ ግዴታ ነው። አውቃችሁ መምጣት አለባችሁ። በተረፈ I think የእናንተን ጥያቄ የመለስኩ ይመስለኛል። እንደዚሁ ደግሞ ማዳም ቤት ላላችሁ ደግሞ አሰሪዎቻችሁን ለምናችሁ ቀን ቢሰጧችሁ፣ ጊዜ ቢሰጧችሁ መማር ትችላላችሁ። አንደኛ ነገር እረፍት ካላችሁ በሳምንት አንዴ ሄዳችሁ በእረፍታችሁ ቀን መማር ትችላላችሁ። በሳምንት አንዴ መማር ትችላላችሁ። አሊያም ደግሞ ማታ ማታ ገብታችሁ ማታ ላይ የማታ መማር ትችላላችሁ። የማታ ያው ጊዜ ይራዘምባችኋል እንጂ የማታ ትችላላችሁ፣ ወይም ደግሞ በሳምንት አንዴ መማር ትችላላችሁ ማለት ነው። ስለዚህ መንጃ ፍቃድ ለማውጣት ጉጉት ካላችሁ እነዚህን system ኦች ተጠቀሙ። ወይ ማታ ወይም ደግሞ ማታ እስከ 11 ሰዓት ይሰራሉ። ከ11 ሰዓት በኋላ ግን ይዘጋሉ። እና የመጨረሻው class ከ10 ሰዓት እስከ 11 ሰዓት ነው፣ ለአንድ ሰዓት የሚሆነው ማለት ነው። እንደገና ደግሞ በሳምንት አንዴ እረፍት ካላችሁ በሳምንት አንዴ በእረፍታችሁ ቀን ሄዳችሁ መማር ትችላላችሁ። ያው እኔ እግዚአብሔር ስለረዳኝ ቢሮ ስለምሰራ የጠዋት shift የከሰዓት shift ወስጄ የጠዋት ሂጄ እማር ነበረ። እንደዛ ነው የጨረስኩት ማለት ነው። የማታው ትንሽ ስለተራዘመብኝ ማለት ነው። ያ ያ ነገሮች ስላሉ ነው። እናንተም እንግዲህ አሰሪዎቻችሁ ማዳም ቤት የምትኖሩ፣ በብዛት ጥያቄያችሁ ማዳም ቤት ያላችሁ ናችሁ። ማዳም ቤት የምትኖሩም ይሄንን በሳምንት አንዴ ወይም ደግሞ ማታ ማታ የምትችሉ ከሆነ ተነጋግራችሁ እንትን። ክፍያው ደግሞ ክፍያው እንዴት ነው ክፍያ የከፈልኩት? መጀመሪያ ስመዘገብ 2500 ነው የከፈልኩት እኔ ማለት ነው። እኔ ስመዘገብ 2500 ነው የከፈልኩት። ከዛ ቀጣይ ከ7500 ማለት ነው 2500 ነው የከፈልኩት። ከዛ ቀጣይ የእንትኑን ትምህርት ብቻ ስወስድ መጀመሪያ የኦንላይን ላይ ትምህርት ነው የሚሰጠኝ። 2500 ፋይል ከፍቼ የኮምፒውተር ትምህርቱን ነው የተሰጠኝ። የኮምፒውተር ትምህርቱን ሲሰጠኝ ያን የኮምፒውተር ትምህርት መጀመሪያ ላይ በደንብ አርጌ ተማርኩኝ። 15 ቀን ነው የፈጀብኝ። ዘጠኝ class ነው ያለው። 15 ቀን ነው የፈጀብኝ። ያው ስራ ላይ በባስ ስለሚሄድ ባስ ላይ ሆኜ አንድ ሰዓት ስለሚወስድ እያዳመጥኩኝ እዛው ላይ መልስና ጥያቄ አለ፣ እሱን እየሰራሁኝ ነው እንትን ያልኩኝ። የመጀመሪያ ጊዜ ወደኩኝ፣ በሁለተኛው አለፍኩኝ ማለት ነው። እና ሁለተኛ ያንን ካለፋችሁ ቀጥታ ወደ practical ነው የምትገቡ። ወደ practical ማለት ወደ መንዳት ትገባላችሁ። ስትገቡ እኔ የከፈልኩት 1500 ድርሃም ነው፣ እንዲቃለልልኝ ብዬ ነው የከፈልኩት። 1500 ድርሃሙን ከፈልኩኝ። ወደሚቀጥለው step ሄድኩኝ ማለት ነው። 1500 እኔ የከፈልኩት አራቴ ነው አምስቴ ነው የከፈልኩት። በአራቴ በአምስቴ ነው። የመጨረሻው እንደውም አንዴ ይከፈልልኝ ብዬ 3500 ነው አጠቃላይ የከፈልኩት ማለት ነው። እና እንደዛ አርጋችሁ በአራቴ መክፈል ትችላላችሁ። ግዴታ 7500 ባንዴ አትከፍሉም ማለት ነው። Okay፣ ግዴታ አትከፍሉም፣ ግን ቀስ በቀስ እየሄዳችሁ መክፈል ትችላላችሁ። ቀስ በቀስ ማለት ነው። አሁን አንዴ ትከፈላችሁ፣ ቀጣይ ደግሞ እንደዚህ እያረጋችሁ 2000ም 2500ም እያረጋችሁ እስከምትጨርሱ ድረስ መክፈል ትችላላችሁ ማለት ነው። ይሄ unlimited ኡ የሚጠቅመው በተለይ ለአዲሶች ማለት ነው። ኢትዮጵያ ላይ መንጃ ፈቃድ ላላችሁ፣ እችላለሁ ካላችሁ ይህን ያክልን ብር አይጠበቅባችሁም። በቀላሉ ሂዳችሁ ተመዝግባችሁ በዛ ማለፍ ትችላላችሁ ማለት ነው። ይሄን ነው የምለው ለዛሬ። ሌላ ጥያቄ ካላችሁ እመልስላችኋለሁኝ። አለሁኝ ሁልጊዜ እወዳችኋለሁኝ። እንዳትረሱ subscribe፣ like and comment ማድረጋችሁ እንዳትረሱ። ሰላም ሁኑልኝ። ቻው።